አለመማሬ ቆጨኝ። ወላሂ አለመማሬ በጣም ነው የቆጨኝ። የምሬን ነው። ከፍቶኛል፣ በጣም ከፍቶኛል ማሮች። በምንም ነገር ያልተሳካልኝ፣ እየለፋው ገንዘቤን ማንም የሚበላ በጣም ከፍቶኛል። ቃላት የለኝም እኔ ወላሂ ከፍቶኛል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ናችሁ? ሄ እንዴት ናችሁ? እኔ ያሉ አልሐምዱሊላህ። ለቤት አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ ትልልቅ ሚዲያ ጋር እንዲደርስልኝና ይሄ ነገር ትላንትና ቪዲዮ አጋርቻችሁ ነበር። ኢሜይል ቀይሪ ብዙ ብዙ ነገር ብላችሁኛል ማለት ነው። ለ comment ኣችሁ አመሰግናለሁ። አሁንም ሀሳባችሁን እፈልጋለሁ። ይኸው ትላንትና ነግሬያችሁ ነበረ። ከስምንት ሰው በላይ ከቻናሌ ውስጥ ተገኝቷል ብያችሁ ነበረ። በዚህ በኩል ሶስት፣ በዚህ በኩል ስድስት፣ ሁለት ይቀረኛል ገና ቦታ እዚህ ጋር ማስቀመጫ ስላጣሁ ነው። የቀሩትን ሁለቶቹን ደግሞ ነገ ይዤላችሁ እመጣለሁ። እነዚህ ሌቦቹ ናቸው፣ እንድትጠነቀቁ ስለምፈልግ ነው ማለት ነው። ወላሂ እነዚህ ሁሉ ከቻናሌ ነው የወጡት ማለት ነው። እንዴት ገቡ? እንዴት ገንዘቡን አወጡት? እንዴት ለምንድን ነው ግን እኔ እንደዚህ ለፍቼ ማንም ይበላኝ? ለምን በስራ ያልተሳካልኝ፣ በትዳር ያልተሳካልኝ፣ በህይወት ያልተሳካልኝ፣ በቃ እየሰራ ከንቱ የሚሆን ሰው ታውቃላችሁ? እየሰራ በቃ እየሰራ ማንም የሚጠቀምበት ሰው ታውቃላችሁ? የምር በጣም ከፍቶኛል። ያለሁበትን ነገር ታውቃላችሁ? በብርድ እየተኮራመርኩ እያመመኝ በቃ ሁሉ ነገር አስጠልቶኛል። ሰው ወዶ አይደለም ብንሄድ ይሻላል የሚለው። የምር ተረዱኝ እህቶቼ፣ ወላሂ በጣም ከፍቶኛል። ተረዱኝ በአላህ የምር ክፍት ብሎኛል። ማወያየው ሰው አጥቻለሁ፣ የሚረዳኝ ሰው አጥቻለሁ። ለምን በዚህ ልክ እናትና አባቴ በደህናው ሰዓት ተማሪ ሲሉኝ ትምህርቴን ትቼ በመምጣቴ ስደት አለመማሬ ቆጨኝ። ካልተማራችሁ ማንም ነው የሚረዳችሁ፣ ማንም። ባለመማሬ ነው ገንዘቤ የተበላሁት። ባለመማሬ ነው እንደዚህ ሆንኩት። ባለመማሬ ነው ገንዘቤን የተበላሁት። እህቶቼ ምንም ነገር ይቅርባችሁ። መማር እውቀት እውቀት የመሰለ የለም። እኔ ብማር ኖሮ እንደዚህ አልሆንም ነበር። አለመማር በጣም ከባድ ነው። የምሬን ነው። ሳትማሩ ስትቀሩ በጣም እኔ እንጃ። ባለመማሬ ነው ገንዘቤ የተበላሁት። 2 አመት ሙሉ ከመዳም ስራ ጋር እንቅልፍ አጥቼ data እየሞላሁ super chat እየሞላሁ ያጠራቀምኩትን 880 አይደለም $843 በኢትዮጵያ 250,000 በዚህ ምንዛሬ ተበልቻለሁ ማለት ነው። ለምን አናሳዝንም? እኛ ግን የመዳም ቅመሞች ግን አናሳዝንም? እስከው መልቂያ ማፉ አላልኳችሁ። እሳት ይሁንባችሁ፣ እውነት እሳት ይሁንባችሁ። ጓደኛ፣ ጎረቤት፣ በቃ አብሮ አደጌ ናት፣ ጓደኛዬ ናት ምናምን ምናምን በቃ የእናንተን ኢሜል የእናንተን ነገር የሚያውቅ ሰው የምሬን ነው። ምን ለማንም እንዳታሳውቁ፣ በእኔ ተማሩ። በቃ እኔ ምን እንደምላችሁ አላቅም ማለት ነው። ምን ስለበደልኳችሁ ነው? ስንት ታላላቅ ቻናሎች አሉ፣ በወር ውስጥ 1 ሚሊየን የሚበሉ አሉ። ለምን እነሱን እንደዚህ አታደርጉም? እኔ በ2 አመት የሰራሁትን 250,000 ብር ትበሉኛላችሁ። ስንት ነገር ተብዬ ተሰድቤ እንቅልፍ አጥቼ ጉሮሬ ደርቆ በ group ተደማምሬ እዚህ ደርሼ ለምንድን ነው የሰው እድገት እንደዚህ የምታደርጉት? ስንት የሚሰረቅ ሰው አለ። እረ እየመረጣችሁ ስረቁ። ስትሰርቁ ራሱ እየመረጣችሁ መስረቁ። የምር ቃላት ነው ያጠረኝ። በጣም ነው ያዘንኩት። እኔ ብበላም ደስ የሚለው part ምንድን ነው? እኔ ብበላም እህቶች እንዳይበሉ ጉዳችሁን ኢሜላችሁን አምጥቼ ለህዝብ አሳውቂያለሁ። ከእንግዲህ አትገቧትም። እድሜ ለተማረ ሰው ከአንድም ሶስት አራት አምስት recover email ነው ያደረግነው። ማንም ሰው ወደ ቻናሌ መግባት አይችልም። እንድጠነቀቅ ነው ያደረጋችሁኝ። ሰው እንዳላምን ያደረጋችሁኝ። ጉድጓድ ብትቆፍሩ ሰማይ ብትወርጡ ሰማይ ታች ብትወርዱ ፎቅ ከእንግዲህ እኔ ኢሜል ውስጥ መግባት አትችሉም። ሌቦች እያያችሁኝ እንደሆነ አውቃለሁ። አዳምጡ፣ በደንብ በደንብ አዳምጡ። እድሜ ለተማሩ ሰዎች ግን በጣም ነው ያዘንኩት። እህቶች እንድትማሩበት እኔን አይታችሁ ተቀጡ፣ እኔን አይታችሁ ተቀጡ። ስለዚህ አንድ ሰው social media ከሰራ 24 ሰዓት ተኳኩለው ለባብሰው ፏ ብትን ብለው ቲክቶክ ላይ የሚቀመጡት ለምን ይመስላችኋል? ካለምንም ገንዘብ ካለምንም ገቢ ይመስላችኋል? በፍጹም ገንዘብ ያገኛሉ።
በየወሩ በየቀኑ ገንዘብ ያገኛሉ። ማንኛውም social media application የምትጠቀሙበት ነገር ሁሉ ገንዘብ ይከፍላል። ድብና አድርጎ ይከፍላል። ግን እኔ የዋህዋ ሚስኪኗ ተበላሁ። ሚስኪኗ ሰው አማኟ በውስጥ መጥተው ካወሩኝ እስቲ ላስተካክልልሽ ካሉኝ ኢሜሌንም ሰጠዋ ሚስኪኗ የኔ ሚስኪኗ ተበላሁ። ስለዚህ ሰውን እንዳታምኑ፣ ወላሂ ሰውን እንዳታምኑ። ይቺ ጓደኛዬ ናት፣ ይቺ ጎረቤት ናት፣ ይቺ አብራኔ ጋ ኢጃዛ ቤት ነው ያለችው ምናምን ምናምን አይሰራም። ተጠንቀቁ። እኔን አይታችሁ ተማሩ። እንግዲህ ትላንትና ወደ ስምንት ሰው ወደ ቻናሌ ገብተዋል። ለዚሁም ደግሞ ብዙ እህቶች ምስክር አሉ ቻናሌን ያስተካከሉልኝ እና ቦታ ስላልበቃኝ ነው። ወደ ስምንት ሰው ነው ብያችሁ ነበረ። ይኸው ማየት ማመን ነው። ስድስቱን ይዤ ቀርቤ ያለሁኝ። ትላንትና ሶስቱን አስገብቼላችሁ ነበር። አሁን ሶስት ሶስት ስድስት አመጣሁላችሁ። ሁለት ይቀራሉ። ሁለቱን ነገ ጠብቁኝ ማለት ነው። እንደው ጉዳችሁን ነው ማፍረጠርጠው እናንተ ሌቦች ማለት ነው። አፈር አባታችሁ ብሉ። እኔ በ YouTube አይደለም የምኖረው። ላቤን ጠብ አድርጌ ሶስት ፎቅ አጽድቼ የ3 አመት ልጅ ምራቅ ተፍቶብኝ ሰድቦኝ አመናጭቆኝ ዝቅ ብዬ ምሰራ ሰው ነኝ። ግን ለምን እኔ እኮ ገንዘቡ ባይቆጥር ባላየው ችግር የለውም። ግን ይሄ ሁሉ ገንዘብ ቆጥሮ 00 ወጥቷል። በዚህ ቀን በዚህ ቀን በዚህ ቀን በጣም ያሳፍራል። እውነት በጣም ያሳፍራል። ወላሂ ወላሂ በጣም ነው የሚያናድደው። የምር በጣም ነው የሚያናድደው። ከአንድም ሁለት ሶስት ልጆችን አናግሬያለሁ። በጣም ብዙ ልጆች አዎ ዘምዘም ይከፍላል። እኛ እኮ እየከፈለሽ መስሎን ነበር። እኛ እኮ ማስታወቂያ እያየንልሽ ነበር። ለካ አንቺ እየተከፈለሽ አይደለም። እኔ እኮ እንደዚህ ከፈለኝ። አዎ ይከፍላል እኮ ዘምዘም ብለው በጣም ብዙ ልጆች በውስጥ ነገሩኝ። ግን እኔ እንደዚህ ጉዱኝ ያለሁ አለመማር፣ እውነት አለመማሬን የረገምኩት። አንዳንድ ጊዜ መማር የመሰለ ነገር የለም። አንድ ሰው ካልተማረ ትገደላለህ ፈርም የሚባል የግድያ ፊርማ ፈርም እንኳን ቢባል ካልተማረ ይፈርማል ማለት ነው። ካልተማረ ይፈርማል ማለት ነው። እኔ ግን ምን አድርጊያችሁ ነው? ምን በድያችሁ ነው?
ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም። ሙሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም።
ወላሂ በጣም ነው የከፋኝ። ምን አድርጊያችሁ ነው ግን እንደዚህ የምታስለቅሱኝ? በዚህ በእስር ቤት በብርድ በመከራ በስቃይ እህት በሌለችበት ወንድም በሌለበት ዘመድ በሌለበት ከሰው ተፈጥራችሁ ከእንጨት እንደተፈጠራችሁ ለብቻ በዚህ ስቃይ ምን ስለበደልኳችሁ ነው ግን? ይህ እምባም እኮ ግፍ አለው። ፈጣሪን አትፈሩም? አሁን እኮ የመጨረሻው ዘመን ደርሷል። እህት ወንድሙን ዘመድ ቤተሰቡን የሚከዳበት። እባካችሁ የመሬት መንቀጥቀጥ፣ አውሮፕላን በዚህ ሳምንት ውስጥ ብቻ ስምንት አውሮፕላን ነው የተከሰከሰው በየሀገሩ። ይህን እንኳን እያያችሁ የሰው ሀቅ ቀርቶ የራሳችሁን ሀቅ የምትበሉበት ጊዜ እኮ የለም። ዘመኑ እኮ አጭር ነው። እባካችሁ ስትኖሩ መልካም ነገር ሰርታችሁ ለፉ። የሰውን ነገር አትመኙ። ምክንያቱም የራሴን ያስበላኝ ቀሪ እድሜ ይስጠኝ ብላችሁ ጸልዩ። ዱንያ አጭር ናት። እኔ ለገንዘብ አዲስ አይደለሁም። ገንዘብ አግኝቼ አጥቼ አውቃለሁ። ብዙ ነገር አሳልፌያለሁ። እስሮችን፣ መከራዎችን፣ በስደት ማጣትን፣ ማግኘትን፣ መራብን፣ ጥሩ ሰው በህይወቴ መምጣትን፣ በህይወት የሚሄድን በጣም ብዙ ነገር ያሳለፍኩ ሴት ነኝ። ይሄ ማለት ምንም ማለት አይደለም። ምንም ማለት አይደለም። ያው ያለሁበት ሁኔታ ችግር ላይ ስላለው ገንዘቡ ይጠቅመኛል በሚለው ነው እንጂ እኔ በ YouTube ብር አይደለም የምኖረው። ግን የሰው ልጅ ሰርቶ ለፍቶ ደክሞ እስከ ደከመ ድረስ ማግኘት አለበት። ለምን ለምን የምር ለምን በዚህ ልክ ጭካኔ ለምን? ሰው አይደላችሁም? እህት የላችሁም? ወንድም የላችሁም? የሚሰረቅ ሰው እንኳን እየመረጣችሁ ስረቁ። ስትሰርቁ ሰው እንኳን እየመረጣችሁ ስረቁ። እባካችሁ እባካችሁ። የሚስኪን እንባ ጠብ አይልም። የሚስኪን እንባ ጠብ አይልም። ፈጣሪ ፈጣሪ ይላችሁ እስከው መልቂያ ማፉ አላልኳችሁም። የመዳም ቅመሞችዬ ተጠንቀቁ፣ ተጠንቀቁ። ሰው ከፍቷል። የመጨረሻው ዘመን አረመኔ ህዝብ፣ አረመኔ አረመኔ፣ ለሰው የማይራሩ። ስለዚህ ተጠንቀቁ። እኛ የመዳም ቅመሞች ኢሜሉን እንኳን በአግባቡ አንይዝም። አንድ ስልክ ቤት ሂደን እናስከፍታለን፣ ወይም አንድ ሰው አውቃለሁ ብሎ ይከፍትልናል። ኢሜሉን እሱ ጋር ያስቀራል፣ ወይም የሆነ ችግር ይፈጠራል፣ አስተካክልልን ብለን ኢሜል እንሰጣለን። አንቺ ትለፊያለሽ፣ ትሰሪያለሽ፣ አይቆጥርም እኮ አገር ስንገባ እንሰራበታለን፣ ስላልቆጠረ ነው አልከፈለኝም እኮ ትላላችሁ። ግን ገንዘባችሁ ሌላ ሰው ነው የሚበላው። ጥንቃቄ አድርጉ። አጭር መስመር አለች፣ እሷን ነገ ይዤላችሁ የምመጣ ይሆናል። ያቺ መስመር ስትሞላ ይወርዳል። በወር ዩቱብ አንዲት ብር አይወስድም፣ አንድ ብር። ያቺ ገንዘብ ስትሞላ ተጠራቅሞ ጎግል ላይ፣ Google Chrome ላይ ይሰበስበዋል። በእንግሊዝ 21፣ 22 እስከ 26 ባለው ይከፍላል። ስለዚህ ተጠንቀቁ፣ ለማታውቁ ሰዎች ተጠንቀቁ። በእኔ የደረሰ በማንም እንዳይደርስ። እኔ ተጎድቻለሁ፣ እናንተ እንዳትጎዱ check አድርጉት። በየጊዜው ፓስፖርታችሁን ቶሎ ቶሎ ቀያይሩ፣ ኮዳችሁን ቶሎ ቶሎ ቀያይሩ። ኮዳችሁን ደግሞ ጠንከር ጠንከር ያለ ኮድ በቃ እያቀላቀላችሁ፣ ቁጥር ብቻ ሳይሆን ከእንግሊዝኛ ጋር ከአማርኛ ጋር እያቀላቀላችሁ በቃ የሆነ የማይሰረቅ ጠንከር ያለ ኮድ አድርጉ። በየጊዜው ደግሞ ቻናላችሁን check አድርጉ። ማን ገባ ማን ወጣ እንዴት ነው የሚለውን check አድርጉት፣ እያንዳንዷን ነገር ማለት ነው። እኔ አሁን ወላሂ ነው የምላችሁ፣ እንደዚህ ካደረግኩ በኋላ፣ ቁጥጥር ካረኩ በኋላ አንድ ስልክ ገብቶ አገኘው፣ አስወጣ ነው ድጋሚ እና እንዴት እንደማድረግ አላውቅም። መጀመሪያ የተከፈተበትን ኢሜይል መቀየር ይቻላል? እስቲ ይሄን ንገሩኝ። መጀመሪያ የከፈትኩበትን ኢሜይል መቀየር እችላለሁ? እስቲ ይሄን ንገሩኝ። መጀመሪያ የከፈትኩበትን ኢሜይል እሱን መቀየር እችላለሁ? እስቲ ይሄንን አስረዱኝ። ማለት ፓስፖርቱን ቀየርኩኝ፣ ውስጥ የነበሩ ሰዎችን እንዳላስወጣሁኝ፣ ስልኮች፣ ላፕቶፖች ነበሩ እንዳላስወጣሁኝ። አሁን የቀረው የመጀመሪያውን ኢሜይል የተከፈተበት እሱን እንዴት ልቀይረው? እሱ ደግሞ መቀየር አትችይም ሙሉ ለሙሉ format ካላረግሽው ብለውኛል። እስቲ ይህንን ነገር የምታውቁ ልጆች ንገሩኝ እና ትልልቅ ሚዲያ ጋር ብታደርሱልኝ፣ share ብታረጉልኝ፣ ያ እንደዚህ እንደኔ የዋህ ዝም ብሎ የሚሸወዱ፣ ዩቱብ የሚከፍል የማይመስላቸው፣ 3 አመት፣ 4 አመት፣ 5 አመት ዝም ብለው እየሰሩ አንድ ብር ያልተከፈላቸው ብዙ ልጆች አሉ። ግን ቻናላችሁ ላይ እንደዚህ አይነት አሻጥር እየተሰራ ነው። የሚያውቅ ሰው ፈልጉና አጠገባችሁ አጠገብ ላጠገብ ቁጭ ብላችሁ ሰጥታችሁ አይደለም፣ ኢጃዛ በምትወርዱ ሰዓት ቁጭ ብለሽ ኢሜይልሽን ሳትሰጪ እዛው ቁጭ ብለሽ ምንድን ነው ማድረግ ያለብሽ? ቁጭ ብለሽ ማሳየት፣ ማየት፣ ማስተካከል። ውስጥ ድረስ ብትገቡ የሌለ ጉድ የለም፣ የሌለ ጉድ፣ የሌለ ጉድ። እና ተጠንቀቁ። እኔን አይታችሁ ተጠንቀቁ። በእኔ ተማሩ፣ በእኔ ተማሩ። እኔ በጣም ነው የከፋኝ፣ በጣም ነው ሆዴ ባሰኝ። ወላሂ ነው የምላችሁ፣ ልነግራችሁ ከምችለው በላይ ቃላት ያጥረኛል፣ አሞኛል። በዛ ላይ ሁሉ ነገር አስጠልቶኛል። በቃ ለምን ለምን በቃ ባለመማሬ ነው ያልኩት። በጣም ብዙ ነገር እንዲቆጨኝ ነው ያደረገኝ። ብዙ ነገር እንድጸጸት ነው ያደረገኝ። የተበላሁት መቼ እንደሆነ ታውቃላችሁ? ይህንን ገንዘብ ልክ እስር ቤት ከመግባቴ በፊት፣ በእርግጥ ብዙ እይታ የለኝም። ያው እይታ ከሌለ አይከፍልም፣ የታወቀ ነው። በ3 ወር በ4 ወር ነው የሚከፍለው። እስር ቤት ከገባሁ 2 ወር ጨርሼ ሶስተኛዬን ይዣለሁ። በ3 አመት በሶስተኛ ወር የሰራውን ገንዘብ ከዛ በፊት የነበረውን እንዳለ የዛኔ ነው የተበላሁት። ደግሞ እኮ ይነግራችኋል እዚህ ጋር በማስተርጎሚያ ስንተረጉመው ቀኑ መቼ እንደሆነ፣ የታህሳስ ወር ታህሳስ 2024 2023 ላይ የወረደ በዚህ ቀን በዚህ ቀን ብሎ አሳየ። ግን account ኡን አላሳየም። የማን account እንደሆነ እዚህ account ላይ የሚል account አላገኘንም። በዚህ ነው ግራ የተጋባ ነው። እስቲ ማለት ከእኔ በላይ የምታውቁ ማለት ትልልቅ ሚዲያዎች ያኔ በ social media ው ላይ ለምሳሌ 10 ዓመት፣ 15 ዓመት፣ 20 ዓመት የቆያችሁ፣ የረጅም ዓመት ልምድ ያላችሁ፣ እኔ አሁን ባልማርም በ3 ዓመት ውስጥ በ social media በጣም ብዙ ነገሮችን አይቻለሁ። ብዙ ነገሮችን ተምሬያለሁ። ብዙ ነገሮችን አውቄያለሁ። Hack እንደሚደረግ አውቄያለሁ። እኔ በፊት እንደውም በዚህ አጋጣሚ ገነት ንጋቱን ይቅርታ ልጠይቃት እፈልጋለሁ። ገነት ንጋቱ እንዴት hack ተደረግሽ ውሸትሽን ነው ብዬ ሁሉ ቪዲዮ ሰርቼባት ነበረ። እና channel hack ይደረጋል ወይ? በትክክል hack ይደረጋል። እና እኔ አሁን recovery email ባይኖረኝ ኑሮ ከጥቅም ውጭ አድርገውኝ ነበረ። ምንም አልቀረም ነበረ። እና ወላሂ በጣም ነው የከፋኝ ማለት ነው። በጣም መሸወዴ፣ አለመማሬ፣ የዋህነቴ፣ ሰው ማመኔ። በቃ የዋህነት በጣም ነው የሚያጠቃው። የዋህነት በጣም መጥፎ ነው። የምሬን ነው የምነግራችሁ። የዋህነት ያስገድላችኋል። የዋህነት በጣም መጥፎ ነው። ሰውን ከልክ በላይ ማመን በጣም መጥፎ ነው። ሰውን ከልክ በላይ ማመን በጣም መጥፎ ነው። ወላሂ ነው የምላችሁ። በቃ ሰውን ማመኔ ነው ይሄን ጉድ የሰራኝ ማለት ነው። እና በእናታችሁ ልምድ ያላችሁ፣ social media ላይ በጣም የቆያችሁ፣ እውቀቱ ያላችሁ ሰዎች ብታስረዱኝ እንዴት እንደገቡ፣ ለምን ገቡ? እሺ ከገቡ አካውንታቸው ለምን የለም? ወይስ ገብተው ብቻ ዶላሩን ወደ ራሳቸው አዘዋውረው ወጡ? ወላ እንዴት ነው? ግን ወረደ፣ በዚህ ቀን በዚህ ቀን በዚህ ቀን በዚህ ቀን ወጣ አለ። እሺ ማን አወጣው የሚለው እዛ ጋር ስም የለም። ለምን? ይህንንም ልምዱ ያላችሁ ሰዎች ብታካፍሉኝ፣ እህቶችም ቢማሩበት፣ comment ኣችሁንም ስለሚያነቡ ለጠየቁት ጥያቄ መልስ ብትሰጡኝ፣ ለወደፊቱ እንድጠነቀቅበት፣ በሰላም ደግሞ ለሀገሬ እንድገባ ዱዓ አድርጉልኝ። ሰላም ሀገር ገብቼ በጣም ጥሩ ጥሩ ቪዲዮዎችን፣ ጥሩ ጥሩ ነገር፣ እናንተን የሚያስደስት ነገር፣ ደካማዎችን በመርዳት፣ በመልካም ስራ፣ በኸይር ስራ ላይ በመሳተፍ ጥሩ ቪዲዮ፣ ጥሩ በቃ ቆንጆ እናንተ የምትፈልጉትን አይነት ቪዲዮ እየሰራው ለማቅረብ አሁንም በርቺ፣ ጠንክሪ፣ አይዞሽ፣ ለከእንግዲሁ ጥንቃቄ ይሆንሻል ላላችሁኝ፣ ለመከራችሁኝ፣ ላገዛችሁኝ እኔ ለእናንተ ቃላት የለኝም። እንዲሁም አዳዲስ ወደ ቤቴ የመጣችሁ subscribe ያደረጋችሁኝ እኔ ለእናንተ ቃላት የለኝም። አላህ ከሸር ሁሉ ይጠብቃችሁ፣ ያሰባችሁትን ያሳካላችሁ፣ ከመጥፎ በላ አላህ ይጠብቃችሁ። ወላሂ ክፉ ያሰባችሁ አያግኛችሁ፣ ደግ ያሰባችሁ ያግኛችሁ። መልካሙን ሁሉ ተመኘሁላችሁ። በስደት የምትኖሩ የመዳም ቅመሞች ምንም ነገር እንዲያገኛችሁ አልፈልግም፣ እውነቱን ስነግራችሁ ማለት ነው። እና በጣም ያናድዳል። የሰው ልጅ እየለፋ እንደዚህ ያን ነገር ከተጀመረ በጣም ነው የሚያስጠላው። እንደሰማሁት ከሆነ ኢትዮጵያ ያሉ ባንኮች ራሱ ይሰርቃሉ። አንዲት እህቴ እንደዛ ብላኛለች በ comment እና የምትጠቀሚው ባንክ ምንድን ነው ብላኛለች። የምጠቀመው ንግድ ባንክ ነው። እንግዲህ ያለው ነገር ይሄን ይመስላል። እንግዲህ የቀረውን ነገር ባንክን በራሴ ለማዘዋወር፣ ያሉትንም ነገሮች ለማስተካከል ያንን ራሴ መሄድ ይጠበቅብኛል። በሰላም እንድገባ ዱዓ አድርጉልኝ። ዱዓችሁ ብቻ ነው የምፈልገው፣ ምንም አልፈልግም። እንድታቁ፣ እንድትጠነቀቁ፣ እንዲህም አይነት ነገር አለ እንዲህ እንድትሉ ነው እኔ ይህንን ነገር ያመጣሁላችሁ ማለት ነው ውዶቼ። የቀሩ ሁለት አሉ እና ደግሞ የተላከው message በአማርኛ አስተርጉሜዋለሁ። እሱን ደግሞ ነገ ይዤላችሁ የምመጣ ይሆናል። እዚህ ጋር ቦታ ስላልበቃኝ ነው፣ እንድትማሩበት በመረጃ ነው የምነግራችሁ። እዚህ ጋር እንግዲህ እያንዳንዱን ኢሜይል መለጠፍ ዩቱብ ሊከለክል ይችላል፣ አላቅም፣ ግን እናንተ እንድትማሩበት ብዬ ነው። ስምንት ሰው ቻናሌ ላይ እንደገባ ማየት ማመን ነው። በወሬ አይደለም፣ በተግባር ነው ማሳያችሁ። ሁለት ይቀራሉ። ስድስቱ ይኸው እዚህ ጋር የምታዩዋቸው ናቸው ሌቦቹ። ሁለት ይቀሩኛል። ሁለቱን ነገ እንደገና ደግሞ ትርጉም የዛ ውስጥ ገብተን ስናስተረጉመው በአማርኛ የመጣውን ትርጉም፣ መቼ እንደወረደ፣ ቀኑ መቼ እንደሆነ እያንዳንዱን ነገር አስተርጉሜዋለሁ። እሱንና የቀሩ ሁለቶቹን ነገ ይዤላችሁ የምመጣ ይሆናል። እዚህ ጋር ቦታው ስላልበቃኝ ነው። ለቪዲዮ ርዝመት በጣም ይቅርታ ጠይቃለሁ። ቪዲዮዬን ታግሳችሁ ስሙት፣ እህቶች ይማሩበት፣ እህቶች ጋር አድርሱልኝ። Share፣ like፣ subscribe አድርጉ፣ አድርሱት፣ ይማሩበት ማለት ነው። እኔን ያየ ይቀጣ፣ በእኔ ተማሩ። እወዳችኋለሁ። Share፣ like ማድረጋችሁን አትርሱ። ሰላማችሁ ብዝት ይበል።